Erling Haaland hogs it all for himself. Me and only me. Again, checking in. Bernardo Silva and Erling Haaland blasts his way through and rips into another new campaign. Rodri, De Bruyne, Rodri, Haaland!
በአንድ ወቅት አባትየው በሰጡት ቃለ ምልልስ ልጃቸው የተለያዩ ስፖርቶችን ይሞክር እንደነበር አውስተዋል። የ14 ዓመት ታዳጊ እያለ የእጅ ኳስ ተጫዋች ነበረም። ድንቁ ጎል አስቆጣሪ የእጅ ኳስ ሞክሯል። በስኪ የሀገር አቋራጭ ተወዳዳሪ፣ የተለያዩ የአትሌቲክስ መድረኮችንም ሞክሯል። አባት እንደመሰከሩት በእጅ ኳስ ድንቅ ብቻ ሳይሆን እስከ ብሔራዊ ቡድን ሊያስመርጥ የሚችል አቋም ነበረው ብሏል። የብሔራዊ ቡድኑ አሰልጣኞችም በተደጋጋሚም በችሎታው እየተማረኩ ወደ ብሔራዊ ቡድን ሊጠሩት አስበው ነበረም። የእጅ ኳስ ብሔራዊ ቡድን ተጫዋች እንዲሆን ቁመተ መለሉ የዝላታን ኢብራሂሞቪች አድናቂም በሲቲ 100ኛ ጎሉን ማስቆጠሩን አስመልክተን ስለ ግዙፉ የጋርዲዮላ አንጋች የሰልፉ መሪ ስለሆነው ኤርሊንግ ብራውት ሃላንድ ተከታዩን ሰንቀናል። እነሆ።
Gundogan and De Bruyne and Haaland! The champions stride away! A giant moment from a giant man!
Well, he's not had too much service all night.
በእንግሊዝ ፕሪምየር ሊግ ሪከርዶችን በመስበር ወደ ታላቁ የሊግ ኮከብ ጎል አስቆጣሪነት እየተንደረደረ ያለው፣ መረቦች ሁሉ የሚንቀጠቀጡለት እርሱም ንገስ ያለው እንደሚለው ገና በተወለደ 5 ዓመቱም ሪከርድ ሰብሯል። አሁንም አባት ምስክርነታቸው ስለ ልጃቸው ቀጥሏል። እርሱ አሉም እርሱም ጥር 22 ቀን 2006 በዝላይ 1 ሜትር ከ63 ሴንቲሜትር በመዝለል ሪከርድ ያዘም። በዓለም ከ20 ዓመት በታች ሻምፒዮናም በአንድ ጨዋታ 3 ሃትሪክ የሰራው ወይም 9 ጎሎችን ያስቆጠረው ሃላንድ በስኬት ጎዳና ከክብረ ወሰኖች ጋር እየተጋፈጠና ክብረ ወሰኖችን እየያዘም ለስኬት እየተጓዘ ይገኛል። የቀድሞ የሊድስና ማንቸስተር ሲቲ ተጫዋች ከሆነው አባቱና የሄፕታትሎን ተወዳዳሪ ከነበረችው ግሬ ማሪታ ብራውት እናቱ መወለዱ ልጁ ስኬታማ እንዲሆን አድርጎታል ይላሉ የስፖርቱ ጸሐፍትና ዘጋቢዎች። የስልኩ alarm ጥሪ የአውሮፓ ቻምፒየንስ ሊግ anthem የሆነው ሃላንድ በተጓዘበት መንገድ ስኬቱንና የስኬት መንገዱን በአጭሩ እንቃኛለን።
A hat-trick last October. Haaland! Into the face of the Stretford end! And City are on their way. Højlund's indiscretion, Haaland's Manchester moment.
በምዕራብ ዮርክሻየር በሊድስ ከተማ ሐምሌ 21 ቀን 2000 የተወለደው ሃላንድ በ15 ዓመቱ ለብራይኔ በመጫወት ፕሮፌሽናል የእግር ኳስ ሕይወቱን ጀምሯል። ሞልዴ፣ ሬድቡል ሳልዝበርግ ከተጫወተ በኋላም በ2019 ታህሳስ 29 የጥሩ የተጫዋቾች ዝውውር መስኮት ሊዘጋ 3 ቀናት ሲቀረው የጀርመኑ ቦሩሲያ ዶርትመንድን ተቀላቀለም። ከዛም አሁን ያለበት ማንቸስተር ሲቲን መቀላቀል ችሏል። በኢቲሃድ ማንቸስተር ሲቲ ከአርሰናል 2-2 በተለያዩበት ጨዋታም ቀዳሚዋን የሲቲ ጎል ሃላንድ ሲያስቆጠር 100ኛ የማንቸስተር ሲቲ ጎል ሆኖ ተመዝግቧል። ሃላንድ በፕሪሚየር ሊጉም በየ85 ደቂቃ ልዩነት ጎል አስቆጣሪ ሆኗል። ዘንድሮም በሊጉ የመጀመሪያ አምስት ጨዋታዎች 10 ጎሎችን ማስቆጠር የቻለው ኤርሊንግ ብራውት ሃላንድ በ1930 የአስቶን ቪላው ፖንጎ ዋሪንግ ካስመዘገበው ሪከርድ የተሻለ ሆኗል። የ24 ዓመቱ ሃላንድ ሞልዴ፣ ሳልዝበርግ፣ ቦሩሲያ ዶርትመንድ እና ማንቸስተር ሲቲ በመጫወት 235 የክለብ ጎሎችን፣ ለኖርዌይ ብሔራዊ እግር ኳስ ቡድን 32 ጎሎችን በ24 ዓመቱ ማስቆጠር ችሏል።
ሃላንድ ሮናልዶ በማድሪድ ቤት ያሳካውን በጥቂት ጨዋታ 100 ጎል የማግባት ታሪክ መጋራት ችሏል። እርሱ ከገባ ጎል ይገኛል። የእሱ እግሮች የሚመቷቸው ኳሶች መቆሚያቸው መረቡ ነው። በርካታ አድናቆቶችን አግኝቷል። የቀድሞ የሊቨርፑል አሰልጣኝ የርገን ክሎፕ ዓለማችን ምርጡ አጥቂ ማን ነው ተብላ አሁን ብትጠየቅ ያለምንም ጥርጥር መልሱ ሃላንድ ይሆናል። ምክንያቱም ፍጥነት፣ ቅልጥፍናና ተፈጥሮ ያልደለችውን ሰውነት በሚገባ ስለሚጠቀም ብሏል። እንዲሁም ደግሞ ጋሪ ኔቭልም ምርጡ የሊጉ አጥቂ ሲል አድንቆታል። የቀድሞ ተጫዋች ዋይኒ ሮኒም ሃላንድ የሚደነቅ ሲል አድናቆቱን ለግሶታል።
And Haaland had to! Erling Haaland, massive everywhere he goes. And on behalf of
ሃላንድ ወደ ማንቸስተር ሲቲ ከመጣ በኋላም 11 የተለያዩ ቡድኖች ላይ አራትና ከዛ በላይ ጎሎችን ማስቆጠር ችሏል። ይህ የሃላንድ ስኬት ቆጥሮ ቆጥሮ 100 ላይ ሲደርስ 73 ጊዜ የፕሪሚየር ሊግ ጎሎች፣ 18 የሻምፒየንስ ሊግ ጎሎች፣ 8 የኤፍኤ ካፕ እና አንድ የካራባኦ ካፕ ጎሎች ተደምረው ነው 100 የሞሉለት። ዛሬ ላይ ይላሉ ጸሐፍት፣ ዛሬ ላይ 24 ዓመት ከ64 ቀኑ የሆነው ሃላንድ በ271 ጨዋታ 235 ጎሎችን ማስቆጠር ችሏል። በርካቶች እንደሚሉት ከሆነም ክሪስቲያኖ ሮናልዶ እና ሊዮኔል አንድሪያስ ሜሲ በዚህ ዕድሜያቸው ያስቆጠሩት ከሃላንድ ያነሰ ነበር ማለት ይቻላል። ሮናልዶ በማንቸስተር በነበረበት ጊዜም በ24 ዓመት ከ64 ቀኑም በ313 ጨዋታም 117 ጎሎችን አስቆጥሯል። ሊዮኔል አንድሪያስ ሜሲም በባርሰሎና በነበረው ቆይታም በ274 ጨዋታዎች 184 ጎሎችን ማስቆጠር የቻለበት አጋጣሚ የሚጠቀስ ነው። ኤርሊንግ ብራውት ሃላንድ ግን ከሁለቱም ተጫዋቾች የተሻለ ሆኖ ሪከርዱን ማስመዝገብ የቻለበት አጋጣሚ ምናልባትም በሜዳ ላይ ብዙ የመቆየት ታሪክ ያለው ተጫዋች ከሆነም በርካታ ሪከርዶችን ሊሰብር እንደሚችል ፍንጭ የሰጠ ነው ይላሉ። ወደ ማንቸስተር ሲቲ ከመጣና በስፔናዊው የእግር ኳስ ሊቅና ነቢይ ፔፕ ጋርዲዮላ መሰልጠን ከጀመረ ጀምሮ 100 ጎል ካስቆጠሩ ተጫዋቾች አራተኛው በመሆን ትላንትና በኤቲሃድ ስቴዲየም ታሪክ መጻፍ ችሏል። ፔፕ ጋርዲዮላ እያሰለጠናቸው በሱ ስር 100ና ከዛ በላይ ጎሎች ያስቆጠሩ ተጫዋቾች ቀዳሚዎቹ ሶስቱም፣ ቀዳሚው ሊዮኔል አንድሪያስ ሜሲ ነው፣ 211 ጎሎች። ሌላኛው ሰርጂዮ ኩን አጉዌሮ 124 ጎል፣ እንዲሁም ደግሞ ራሂም ሻኪሊ ስተርሊንግ 120 ጎሎችን አስቆጥሯል። ኖርዌያዊው ኤርሊንግ ብራውት ሃላንድ ደግሞ ሌላኛውና አራተኛ 100ና ከዛ በላይ ጎል ያስቆጠረ ተጫዋች በመሆን በፔፕ ጋርዲዮላ ስር ሪከርዱን ማስመዝገብ ችሏል። ሃላንድ በተጫዋችነት በርካታ ያሳካቸው ገድሎች አሉ። በ2022/23 የውድድር ዘመን በ36 ጎል የሊጉ ከፍተኛ አስቆጣሪ ነው። በ35 ጨዋታ በአውሮፓ ቻምፒየንስ ሊግ 40 ጎሎችን ማስቆጠር ችሏል። በአንድ የውድድር ዘመን 50 ጎል በማስቆጠር የሊጉ ከፍተኛ ጎል አስቆጣሪ ለመሆን ችሏል። ይህ ጎል ብዛትና የማስቆጠር ድንቅነቱም ምናልባትም ሃላንድ ወደፊት የተለያዩ ክብረ ወሰኖችን እንዲያሳካ ሊረዳው ይችላል ይላሉ። በኖርዌይ ብሔራዊ እግር ኳስ ቡድን በጆርገን ዩቬ የተያዘውን 32 የጎል ሪከርድ ለመስበር አንድ ይቀረዋል። 36 እና 27 የሊጉ ከፍተኛ አስቆጣሪ የሆነው በዚህ season በአምስት ጨዋታ 10 ያስቆጠረው ኤርሊንግ ብራውት ሃላንድ አሁን ባለው የመሰለፍና የማስቆጠር ልኬት ምናልባትም በአለን ሺረር የተያዘውን 260 የሊግ ጎል ሪከርድን በ2029/30 የውድድር ዘመን ሊሰብረው ይችላል ተብሏል። ዘንድሮ በአምስት ጨዋታ ባሳየው ብቃቱ የሚቀጥል ከሆነም ሃላንድ በ1927-28 ከኤቨርተኑ ዲክሲ ዲን በ season 60 ጎል የማግባት ሪከርድን ሊጋራ አሊያም ሊሰብር ይችላል ሲሉም በርካቶች ሀሳባቸውን ሰጥተዋል። ሜዳ ላይ ሲገባም አራስ ነብር ነው። ከጎል ፊት ለፊት ሲቆም ኳሷን መረቡ ላይ እንዴት እንደምታርፍ ያውቃል። ከፊት ለፊት የእርሱ ተቃራኒ ለሆኑ ወየውላቸው በሚያስብል ፍጥነትና አካላዊ ጥንካሬም ኳሲቱን መረቡ ላይ ያስቀምጣል። ተናዳጅም ነው። ጋብርኤል ማጋሌሽ ላይ ኳስ የወረወረበት አጋጣሚም ሊያስቀጣው ነው ቢባልም FA ው በዝምታ ማለፍን መርጧል። ከማንቸስተር ሲቲ ጋር ወደፊት ያለው የውሃ ሰማያዊዎቹ የፊት መስመር ተጫዋች ኤርሊንግ ብራውት ሃላንድ ካስቆጠራቸው ጎሎች መካከል 12ቱን በጭንቅላት ገጭቶ አስቆጥሯል። 14ቱን በቀኝ እግሩ ሲያገባም 73ቱን በግራ እግሩ አስቆጥሯል። አንድ ጎል ደግሞ በጀርባው ገጭቶ ያስቆጠረበት አጋጣሚም የ100 ጎል ልኬቱ ታሪክና የ100 ጎል ልኬቱ ቁጥር ሆኖ ይመዘገባል። ኤርሊንግ ብራውት ሃላንድ ምናልባትም በቀጣይ በማንቸስተር ሲቲ እና በክለቡ የተለያዩ ውድድሮች ላይ የሚያስቆጥራቸው ጎሎች የእንግሊዝ ንግስናውን የበለጠ ሊያጣፍጥ ይችላል ተብሏል። ለአሁን ግን ጎል ፊት ለፊት እርሱ ከተገኘም እግሮቹ የሚመቷቸው ኳሶች መድረሻቸው ጎል ሆነው ታይተዋል። ወደፊትም በዚሁ ይቀጥላሉ። ኤርሊንግ ብራውት ሃላንድ አለም አሰልጣኙ ጆሴፍ ፔፕ ጋርዲዮላም እኔ በ11 ዓመት የእግር ኳስ ተጫዋችነት ዘመኔም 11 ጎል ሳስቆጥር እርሱ ግን አለም የኔ አንበሳ የሚል ሙገሳ በተሞላበት ቃል በአራት ጨዋታም 9 ጎሎችን የሚያስቆጥር ድንቅ ነው ሲል አድናቆቱን ሰጥቷል። ጤና ይስጥልኝ።
So Haaland staring down record after record. Erling Haaland, bang, 2-0. Pretty much irresistible, this guy. And he has now scored in his last six games. 13 goals in those six games. Steal from De Bruyne, who's running away from Ndidi.